ናም።
አለይኩም።
አለይኩም ሰላም። ያሬዶ መርሀባሽ። እሺ።
ኡስታዝ፣ እኔ ረመዳን ውስጥ አፍጥሬ ነበር። እንግዲህ ትንሹን ሸዋሉን ቀዳውን ሳላወጣ ስለ ጾምኩት አይቻልም ምናምን አሉ። ይሄ ነገር እንዴት ይታያል?
አንዳንድ ዑለሞች ጋር ችግር የለውም የሚል አለ። ችግር የለውም፣ ሳታውቂ ከሆነ ችግር የለውም። ከዚያ በኋላ አሁን ቀዳ ነው። ነገር ግን እንደ ማስረጃ ከመጣን መጀመሪያ መወጣት ያለበት ቀዳ ነው ብዬ ብዙ ተናግሬያለሁ። እሺ፣ ምክንያቱም ቀዳ ጾም ዋጅብ ነው። ሸዋል ስድስቶቹ ሱና ናቸው። ከዋጅብና ከሱና ዋጅብ መቀደም አለበት። ያን ሳታውቁ ግን መጀመሪያ ዝም ብላችሁ ሳታውቁ ይህንን ህግጋት የጾማችሁ ሰዎች ሱናም ከዚያ በኋላ ዋጅቡን ብትጾሙ ችግር የለም። ወታደር ካልተመቸው ረመዳንን ያድርግ?
ችግር የለም ማለት ነው።
ወላሂ የኢትዮጵያ የወታደሮች ሁኔታ በጣም አሳሳቢ ነው። ሶላት መስገድ አይፈቀድም እንደተናገሩት ከሆነ፣ ጾም መጾም፣ ቁርአን መቅራት፣ በዚህ ሁኔታ ከሆነ፣ በዚህ ሐል ላይ በዚህ ሁኔታ ላይ ብትሞቱ ወላሂ የጀሃነም ናቸው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በከሃዲያኖች መካከል ያለው ድንበር ሶላት ነው። ሶላትን የተወ ሰው በእርግጥም ከፍሯል፣ ከእስልምና ወጥቷል ብለዋል። ሞት አፋፍ ላይ ሆናችሁ ሶላትን የማትሰግዱበት ቦታ ከሆናችሁ ما تخافون على أنفسكم፣ ሞት ከሞት በኋላ ህይወት አለ፣ ዳግም ትነሳላችሁ፣ ከአላህ ፊት መቆም አለ። والرب سبحانه وتعالى سيحاسب፣ አላህ ይተሳሰባችኋል። እያንዳንዱ ሰው ከፊቴ የሚቆምበት ቀን ይመጣል ብሏል። إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማይ አንድም ፍጥረት አይኖርም ከኔ ፊት የሚመጣና የሚቆም ቢሆን እንጂ የፍርዱ ቀን ብሎ ተናግሯል። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان ብለዋል። የሰው ልጆች ሆይ፣ ከእናንተ አንድም አይኖርም ነገ የፍርዱ ቀን አምላካችሁ አላህ በእርሱና በእናንተ መካከል አንድም አስተርጓሚ ሳይኖር የሚያናግራችሁ ቢሆን እንጂ፣ በስራችሁ የሚጠይቃችሁና የሚተሳሰባችሁ ቢሆን እንጂ ብለዋል። ግልጽ ነው። የፍርዱ ቀን እንዳለ የሰው ልጆች ከአደም ጀምሮ እስከ ዓለም ፍጻሜ ድረስ ያሉት አንድ ሜዳ ላይ ሲሰባሰቡ በዚያ የፍርዱ ሲጀመር ጊዜ እያንዳንዳቸው በተናጠል ሱብሓነላህ መልአክ መጥቶ ይወስድሃል። እዚህ ይዞ ማለት ነው። ونحشرهم يوم القيامة على وجوههم عميا وبكما وصما مأواهم جهنم كلما خبت زدناهم سعيرا። እሺ ይችን ልጅ መልስላት። አላየሁትም፣ ጥያቄው አላየሁትም። እሺ፣ አሰላሙ አለይኩም። እባክህ ለሲህር የሚሆን አያ ቅራልኝ፣ ልቀራብኝ ትችላለህ እባክህ ለአላህ ብለህ ወይም በግል ላናግርህ። የሚቀሩ ሰዎች በአካባቢሽ ይኖራሉ። ስለዚህ አናግሪያቸው። እሺ፣ ይቀሩብሻል፣ ይቀራሉ። ሱረቱል ማን ማን እንደሚቀሩ በዚሁ አጋጣሚ ሀፊዞች ካላችሁ ልንገራችሁ እና ሀፍዟቸው፣ ታውቋቸዋላችሁ። ምናልባት እንትን ልበላችሁ አስታውሳቸው። ሱረቱል ፋቲሓን መጀመሪያ ደጋግማቸው ቅሩት። ከዚያ አሊፍ ላም ሚም የምትለዋን ትንሿን ያቺ ግማሽ አንቀጽ አለች። ከዚያ واتبعوا ما تتلو الشياطين على ملك سليمان የሚለውን እሱንም እንዲሁ። ከዚያ ደግሞ وإلهكم إله واحد لا إله إلا هو الرحمن الرحيم إن في خلق السماوات والأرض የሚለውን እንዲሁ። እንዲሁም ደግሞ አየተል ኩርሲይን الله لا إله إلا هو الحي القيوم፣ እንዲሁም ደግሞ آمن الرسول بما أنزل إليه من ربه እስከ መጨረሻው። ከዚያ በኋላ شهد الله أنه لا إله إلا هو ሱራ አልዕምራን ላይ ያለውን፣ ከዚያ በኋላ ደግሞ ሱራ አዕራፍ ላይ إن ربكم الله الذي خلق السماوات والأرض የሚለውን፣ ከዚያ በኋላ ደግሞ ሱራ አዕራፍ እዚያው وأوحينا إلى موسى أن ألق عصاك فإذا هي تلقف ما يأفكون የሚለውን፣ እንዲሁም ደግሞ فلما ألقوا قال موسى ما جئتم به السحر إن الله سيبطله የሚለውን ሱራ ዩኑስ ላይ ያለውን፣ ከዚያ በኋላ ደግሞ أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون የሚለውን ሱራ ሙእሚኑን ላይ ያለውን፣ እንዲሁም ደግሞ وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر የሚለውን ሱራ ጣሃ ላይ ያለውን፣ ከዚያ በኋላ ደግሞ ሱራ والصافات صفا፣ ሱረቱ ሳፋት፣ والصافات صفا فالزاجرات زجرا فالتاليات ذكرا ያንን፣ ከዚያ በኋላ ደግሞ وإذ صرفنا إليك نفرا من الجن يستمعون القرآن ሱራ አሕቃፍ ላይ ያለውን፣ ከዚያ በኋላ ደግሞ ሱረቱ ራሕማን ላይ ያለውን سنفرغ لكم أيها الثقلان የሚለውን ከሱ ጀምራችሁ መቅራት። ከዚያ በኋላ ደግሞ ሱራ አልጂን قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا የሚለውን፣ ከእርሱ በፊት እንዲሁ لو أنزلنا هذا القرآن على جبل لرأيته خاشعا የሚለውን እስከ መጨረሻው። ከዚህ ደግሞ ሱረቱል ፈለቅ ማነው ሱረቱል ኢኽላስ፣ ፈለቅ፣ ሱረቱ ናስ እነዚህን እየደጋግማችሁ መቅራት ግልጽ ነው አይደለም? ከዚያ በኋላ ሐዲስ ላይ ደግሞ የመጡት የዱዓ አይነቶች የታመመ ሰው ላይ اللهم رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما እያልክ እንትን ትላለህ። ከዚያ በኋላ بسم الله تربة أرضنا برقة بعضنا يشفى سقيمنا بإذن ربنا اللهم اشفه شفاء عاجلا غير آجل እያላችሁ ዱዓ ማድረግ። እሺ።
አሰላሙ አለይኩም ወረሕመቱላሂ።
ወአለይኩም ሰላም። ቪዲዮ ሀራም ነው ወይንስ አይደለም?
ጥያቄ ነበረኝ።
አሁን እኮ ያለው ቪዲዮ ላይ ነው ወንድም፣ ይህን ጥያቄ እየጠየቅ ያለው ቪዲዮ ላይ ነው። ከዚህ ውጣና ከዚያ ጠይቀኝ። ቪዲዮ ሀራም ነው አይደለም ብለህ ማለት ምክንያቱም አሁን ቪዲዮ ላይ ነው ያለው። እሺ፣ ለማንኛውም ቪዲዮ ምናምን እንደዚህ ለመልካም ነገር ለዳዕዋ ለማስተላለፊያ እስከሆነ ድረስ የተጠቀማችሁበት ችግር የለውም። ለመጥፎ ነገር ማስተላለፊያ ከሆነ ግን አይቻልም፣ አይቻልም። እሺ፣ ለዳዕዋ አላህ ስብሐነ ወተዓላ ወደ ኢስላም ለመጣራት ሰዎችን ከክህደት መንገድ ከጨለማ መንገድ ለማውጣት ወደ ብርሃን ወደሆነ ወደ ኢስላም ፍጥረታትን ከማምለክ ፈጣሪን ብቻ ወደ ማምለክ ልትጠራበት ከሆነ፣ ኢስላምን ልታስተምረበት ከሆነ፣ ለዚህ ከሆነ ችግር የለውም። እሺ።
እኔ ጥያቄ ነበረኝ።
ነው ወይንስ አይደለ? ቀጠልከው እኮ ወንድሜ፣ ተመለስ አይደለ? እሺ፣ ቀጥይ ቀጥይ ቀጥይ።
የኔ ጥያቄ በረመዳን ውስጥ ፈጅር እየጠበቅኩ ተኝቼ ፈጅርን ለፈጅር እነሳለሁ ብዬ ከዛ ስነቃ ሰዓቱ ገና መስለኝ ውሃ ጠጣሁ ማለት ነው። ውሃ እየከፈትኩ እያለ በጣም ጠምቶኝ ነበረ እና አዛን እየተባለ ነው ጠጣሁት።
አዛን እየተባለ መሆኑን እየሰማሽ ቀጠልሽ መጠጣት ነው?
አዎ ጠጣሁት።
አዛን ሲባል ወዲያው ልታቆሙ ይገባል። በተለይ ያ አዛን የሚደረገው ወቅቱን ጠብቆ ከሆነ። ስለዚህ አዛን እየተባለ ከሆነ ወዲያው እየበላችሁ እየጠጣችሁ ያላችሁት ነገር አፋችሁ ያለው ውስጥ ችግር የለም፣ ዋጡት። እሱ ግልጽ ነው አይደለ? ነገር ግን እንደ አዲስ አንስታችሁ ወይንም በዚያው እየጠጣችሁ ዝም ብሎ መቀጠል አፍ ውስጥ ያለ ከሆነ ዋጣው የሚበላ የሚጠጣ፣ ነገር ግን እንደ አዲስ አንስቶ መብላትና መጠጣት አይቻልም። ግልጽ ነው አይደለ? ያንን ወዲያው መመለስ ይገባችኋል። የበላችሁትንም እንዳትተፉት በዚያው ዋጡት። ነገር ግን ሰውየው አዛን እየሰማ ዝም ብሎ መብላትና መጠጣቱን ከቀጠለ የጅቡ ዐለይሂ ልቀዳ፣ ቀዳ መውጣት ይገባዋል ይህ ሰው።
አዎ ጠጥቼዋለሁኝ። እየከፈትኩ እያለ አዛን ተባለ። ከዛ በጣም ጠምቶ የነበረ ከእንቅልፍ ተንስቻለሁ። በቃ ተደነጋግሬያለሁ። ጠጣሁት።